I never, ever, ever.
መጀመሪያ ራስሽን እዩ። እንደ በአንቺ አይነት personality ሊቀና አይችልም።
ኧረ አረጋጉት፣ አረጋጉት። ምንድን ነው ቡጡቡጡ? ኧረ እባካችሁ ምንድን ነው እየተፈጠረ ያለው?
I never, ever, ever want to speak to either of you again.
ብዙ ነገሮች ተከስተዋል። አሪና ቢኒ ጉዳይ እንመለከተዋለን። ይመቻችሁ።
You guys are pathetic.
Can we talk to
You are not my family.
የአሪና የቢኒ ጉዳይ season 3 ተጠናቋል። የመጨረሻው ክፍል ደግሞ ምንድን ነው የሚለውን ያው አስቃኛችኋለሁ ማለት ነው። የቢኒያምና የአሪ ፍቅር ባለፈው ምኑ ጋር ነው የቆመው የሚለውን ትንሽ ነካ አድርጌላችሁ አሁን ወዳለው መለሳለሁ። እንደምናስታውሰው አቬል ልጃቸው በመታመሙ ምክንያት አሪ ወደ አሜሪካ ይዤ አሳክመዋለሁ የሚል ነገር ሀሳብ አንስታ ነበረ። በዚህም የሆነ ቡጥቡጥ ተፈጥሮ ቢኒያም ብቻ በመጨረሻ ተስማምቶ ያው አሪ ልጃቸውን ለማሳከም ወደ አሜሪካ ይዛ ሄዳለች ማለት ነው። ወደ አሜሪካ ስትሄድ ግን ቢኒያም ሁሌም ያለበት ስጋት ልጄን በዛው ይዛ ልጠፋ ትችል ይሆን የሚል ነገር ነው። አሪ ግን ይህንን ማድረግ አልፈልግም፣ ልጃችንን ይዤ ተመልሼ እመጣለሁ፣ ቃል ገባላለሁ ብላው ነበረ። በዚህ መሀል እንግዲህ የተለያዩ ነገሮች ተፈጥረዋል። ቢኒያም ስልኩን flight mode ላይ ያደረገ ምናምን ውጪ የጨፈረ ማሳለፉ አሪ ምንም አልተዋጠላትም። በጣም ተናዳ ነበረ። ከዛ ውጪ ግን በጣም ያናደዳት ደግሞ ከእህቱ የሰማችው፣ ከቢኒያም እህት የሰማችው ጉዳይ ነው። የተለያዩ ሴቶችን እያመጣ ይጨፍራል የሚል ነገር ስለሰማች ማግጠህብኛል፣ አናደኸኛል የሚል ነገር አንስታ ለቢኒያም ነግረዋለች። ቢኒያምም እውነት እንዳልሆነ፣ እንዳልማገጠ፣ የሰማችውም ትክክል እንዳልሆነ ነግሯታል። ብቻ በዚህም በጣም በመናደዷ ወደ ኢትዮጵያ ልትመጣ የነበረውን ሀሳቧን ቀይራ አይ በቃ ወደ አፍሪካ እመጣለሁ፣ ቃል ስለገባውልህ አልቀርም፣ ነገር ግን ኬንያ ነው የምመጣው ብላ ያው ኬንያ ላይ ተገናኝተው እያወሩ የነበረበት ሁኔታ ላይ ነው እንግዲህ የተለያየ ነው ማለት ነው። ሆነ ሆነና በዛ በኬንያ አሪ ከእናቷ ጋር ነው የመጣችው። ቢኒያም በዛው ተገኝቷል። ግን የነበራቸው ጊዜ ብዙም በቃ በቅራኔ የሆነ ተኮራርፎ አይነት ጊዜ ነው ያሳለፉት። እኔ ካሁን በኋላ አለች አሪ ትልቅ የወሰነችው ያልጠበቅኩት ያልጠበቅነው ነገር፣ እኔ ካሁን በኋላ ወደ ኢትዮጵያ የሚባል ሄጄ መኖር አልፈልግም። ምክንያቱም ያንተ ጸባይ እንደዚህ ስለሆነብኝ ደግሞ የማገጥክብኝም ስለሆነ ሰው መሳቂያና መሳለቂያ ነው የሚያደርገኝ። በቃ ኢትዮጵያ እኖራለሁ የሚል ሀሳቤን ቀይሬያለሁ ብላ አሪ አርድታናለች ማለት ነው። ከመጀመሪያ አሪን ስናደንቃት በቃ አገሯን ጥላ፣ አሜሪካ የሚያክል ሀገር ጥላ ወደ ኢትዮጵያ መጥታ ለመኖር መወሰኗ ምናምን የሚል የተለያዩ ነገሮችን አንስተን ነበረ። የምትገርም ልጅ ነች ምናምን የሚል አይነት ነገር ውስጥ ገብተን ነበረ። አሁን ግን ዞራ በቃ مافي مافي ኢትዮጵያ ብላለች። እና ኢትዮጵያ ካልኖርን አለ ቢኒያም ወደ አሜሪካ ወስድሃለሁ አለችው ማለት ነው። ወደ አሜሪካ ሄደን እንድንኖር ነው የሚል ጥያቄ አነሳችለን ማለት ነው። ቢኒያም እኔ ቤተሰቦቼ እዚህ ስለሆኑ ጓደኞቼም እዚህ ስለሆኑ ኢትዮጵያን አልለቅም የሚል ነገር አንስቷል። ነገር ግን ያው በመጨረሻ ቪዛን አስተካክዬ የለ ምን ብዬ የለ ምናምን ብላ አሰማምጠዋለች። ያው ጅንጁካ አጧጧፋች። ቢኒያም በመጨረሻ ያው ቪዛው የጠየቁት ነገር ስለተሳካላቸው ወደ አሜሪካ ባም ብሎ አሜሪካ ይገኝላቸዋል ማለት ነው። አሁን ላይ አሜሪካ ገብቷል ቢኒያም። Congrats ቢኒያም፣ ቪዛው ስለተሳካለት የ K1 ቪዛ የሚባለው ነው። በዚህ በ dating በእንደዚህ ሁኔታ እየጠየቁ ያሉት ቪዛ ነው። ስለተሳካለት ደስ የሚል ነገር ነው። ምክንያቱም ሞክሮ ሞክሮ ከዚህ በፊት አልተሳካለትም ነበረ። እና ግን በቃ አሜሪካ ገባ ወይ ቢኒያም የሚል ጥያቄ እናነሳለታለን። እና ኮማቾች ተመልካቾች፣ እንዴት ነው አሪ ወደ ኢትዮጵያ በቃ ጭራሽ አልመጣም ማለቷ፣ ቢኒያምን ጠቅልላ ወደ አሜሪካ ይዛ ለመሄድ ማሰቧ፣ ቢኒያም ተሳክቶለት ወደዛ መሄዱ እንዴት አያችሁት? ሀሳባችሁ ምንድን ነው? እስቲ comment አድርጎልኝ። እንዴት ነው ነገሩ? ግራ ገባን እኮ። ይመቻቸው። እስካሁን አንድ ላይ መሆናቸው እያየን ያለ ነው። ቢኒያም ወደ አሜሪካ መሄዱ ደስ ያሰኝቶታል። ምክንያቱም እኔ እወድሻለሁ፣ አፈቅርሻለሁ፣ አንድ ላይ ቤተሰባችን ሰብሰብ እንዲል አንድ ላይ ልጃችን እያሳደገ እንድንኖር ነው፣ እንድንበታተን አልፈልግም የሚል ነገር ነግሯታል።
ነገር ግን በዘላቂነት permanently አሜሪካ ውስጥ መቆየት አልፈልግም፣ ጓደኞቼ፣ ቤተሰቦቼ ኢትዮጵያ ስለሆኑ መመለስ አለብን የሚል ነገር ነው እንትን ያለው እና ለጥቂት ጊዜ ሞክረን እስቲ እናየዋለን የሚል ነገር እና በስፋት ደግሞ እዛ እየኖርን እያየን እንወያያለን ነው። አሪ ደግሞ የምትለው የኔንም ሀገር ማወቅ አለብህ፣ መጎብኘት አለብህ፣ እኔ እንዴት እንዳደግኩኝ ኑሮዬን፣ ሁኔታዬን ማየት አለብህ የሚል ነገር አንስታለታለች። በሌላ በኩል አሪ ቤተሰቦቿ በቃ አሜሪካ ነው ላንቺ የሚሆንሽ፣ እህቶቿ ምናምን እየነገሯት ነው። እናቷም በቃ አሜሪካ ብትኖሪ ነው ለአንቺም ለልጅሽም የተሻለ ቦታ ብለው ነግረዋታል። ይሄ ነገር ወዴት ያመራል መላችሁ ነው? ወደ ቤተሰብ ጉዳይ እናልፋለን ማለት ነው። በአሪ በኩል የቤተሰብ ጉዳይ ጣልቃ ገብነቱ እንደዚህ ስንመለከተው፣ በቢኒያም በኩል ደግሞ የቤተሰብ ጣልቃ ገብነት ሌላ ጦርነት አስነስቷል።
Why don't you guys stop involving yourself in our relationship?
Blame her.
የቢኒያም እህትና አሪ ድጋሚ ሌላ ብጥብጥ ውስጥ ገብተዋል ማለት ነው። ይህን ምክንያት የሆነው ደግሞ ያው ቢኒያም ወደ አሜሪካ ከመጣ በኋላ show ላይ ቀርበው ተጠይቀዋል። እንዴት ነው ማግጣሎ የሚል ነገር ተነስቷል ማለት ነው። እሷም ስታወራ በቃ ቢኒያም እንደማገጠብኝ ነው ማስበው፣ አሁንም እርግጠኛ መሆን አልችልም የሚል ነገር ነው። ይህን ደግሞ የነገሩኝ እህቶቹ ናቸው፣ እህቱ ነች የሚል ነገር እዛው ፊት ለፊት ተፋጠው ተነጋግረዋል ማለት ነው። በዚህ ወቅት የቢኒያም እህት ዊሽ ምንድን ያለችው? እኔ እንደዚህ አይነት ነገር አላልኩም፣ ቀጥታ አልነገርኳትም። ነገር ግን ያው እቤት መጥተው ሴቶችም ሲጨፍሩ ምናምን ነበረ አይቻለው የሚል ነገር ነገርኳት። እሷ ግን ጠምዝዛ ቢኒያም እየማገጠብኝ ነው የሚል ነገር አወራች አለች ማለት ነው። በዚህን ሰዓት ነው እንግዲህ አሪ ቱግ ያለችው ማለት ነው። ምክንያቱም ነግረሽኛል፣ ለምን ትክጃለሽ አለች። አረ እኔ screenshot እኮ አለኝ፣ እንደዛ አላልኩሽም፣ እኔ ማግጧል አላልኩሽም ነው። ስለዚህ ነገሩን አትደበላልቂው የሚል ያው ጭቅጭቅ ውስጥ ገቡ ማለት ነው። እንዲያው የዚች የቢኒያም እህት ዊሽ ጉዳይና የአሪ ጉዳይ ግርም ይለኛል። በየቦታው እንደተጨቃጨቁ ነው። በቃ እንደተጨቃጨቁ ነው። አሪና የቢኒያም እህት ያው ሊስማሙ አልቻሉም። ጭቅጭቃቸው፣ ክርክራቸው እንደቀጠለ ቢኒያምም ያው እንደተለመደው እያዳመጣቸው የተመለከታቸው ነበረ። ብቻ የቢኒያም እህት እኔ አልነገርኩሽም እንዲያውም አለች፣ የሆነች ዘመዳችን እሷ ነች ናኒ፣ እሷ ነች እንደዚህ የምታቀሳስረው፣ ቢኒያም እንዳትወጂው አብረሽ እንዳትኖሪ ምናምን የምትመክርሽ እሷ ነች የሚል ነገር ነው። እንዲያው አይታችሁ ከሆነ እንጀራ ምናምን ስታስተምራት፣ እንጀራ መጋገር ምናምን ያስተማረቻት ምናምን ነገር ነች። ኧረ እሷ እኮ ለእኔ በጣም ጠቃሚ ሰው ነች፣ ለቢኒያምም ጥሩ አመለካከት ነው ያላት ምናምን በቃ እንደዚህ አያችኋል። ከአንድ ተነስቶ ወደ ሌላ ወሬ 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 ተዘማመተ ማለት ነው የቤተሰብ ጉዳይ። እና አይ እንዲያው ቢኒያም እኮ እሷን አይወዳትም ዝም ብለሽ ነው የሚል ነገር የቢኒያም እህት አነሳች። አንዴና አንዴ እየተባባሉ ጉዳዩ ቀጥሏል። በጠብጦ ግን ጫፍ ላይ የደረሰው የአሪ ቀይ መስመሬ ተነካ ያለችበት ሁኔታ ላይ ሲደርሱ ነው። እና ቢኒያም መመልከታቸውን ቀጥለዋል። እነሱም ጭቅጭቃቸውን ቀጥለዋል እንደተባለ ነው። እና የቢኒያም እህት ምንድን ነው ያለችው? አንቺ እኮ ፍቅር ህይወትሽ ላይ ሌሎች ሰዎች ዝም ብለሽ ጣልቃ ስለምታስገቢ ፍቅራችሁ ጤነኛ ሊሆን አልቻለም። ዝም ብለሽ ወሬ ከዚህም ከዛም ተለቃቅም ያለሽ እና ይህን ጸባይሽን አቁሚ የሚል ነገር ተናገረች። በዚህ ሰዓት አሪ የመጨረሻ ተናደደች። እንዲያውም በፍቅር ህይወታችን እየገባችሁ የምትበጠብጡት እናንተ ናችሁ፣ እባካችሁ ዞር በሉልን። እንዲያውም ፍቅራችን ጥሩ እንዳይሆን ትቀኛለች፣ ትቀናላችሁ። በቃ የመጨረሻ ቀውጢ ሆነ ማለት ነው። አሪ በጣም ተናደደች። የቢኒያም እህት ዊሽ እኔ ያላልኩትን እያልሽ ነው፣ የቀባጠርሽ ነው ምናምን ብላታለች። በዚህ ምክንያት በቃ አሪ የመጨረሻ ተናዳ ስድብ ሁላ አልቀራትም። ቤተሰብ ምትባ ካሁን በኋላ ወደ እኔ ፍቅር እንዳትጠጉ፣ እንዲያው እናንተን ማየትም አልፈልግም፣ ካሁን በኋላ መገናኘት ማውራትም አልፈልግም። የመጨረሻ ቀውጢ አድርጋ እያወሩ ጥላቸው ነው የወጣችሁ ማለት ነው። ቢኒያም በዚህ ሰዓት ምን እያደረገ ነው? እየተመለከተ ነው። ሚሚ ሌላኛው እህቱ እባካችሁ ምናምን ምናምን እያለች ነው። አትናደጂ ምናምን እባካችሁ አረጋጉት። መስሚያ የላቸውም። ቡጡ ቡጡ በዚህ ሁኔታ ተጠቃለለ ማለት ነው። ወራ የቢኒያም እህት ምንድን ነው ጉዳይ? ወራ አረጋጉት። ራሷ ጣልቃ እየገባች እንዴት ነው በፍቅር ህይወት ውስጥ ሌላ ሰው ታስገቢያለች፣ ቤተሰብ ታስገቢያለች ምናምን አይከብድም ወይ? ጥያቄ ነው። በፍቅር ህይወት ውስጥ ቤተሰብ እስኬት ነው የሚገባው ነው ድንበሩ? የሆነውም ሆነና የተባለውም ተባለና ቢኒያምና አሪ የፍቅር ህይወታቸው እዚህ ጋር ደርሷል። አሪ ያው ቢኒያም እስካሁን ለማገጠባት ነው። ቤተሰቡ ዋጋም እንደዚህ ሆነዋል። ብቻ ዞሮ ዞሮ አሪ በአሜሪካ ነው መኖር የምፈልገው የሚል ነገር ቁምጭጭ ብላለች ማለት ነው። ብቻ እዚህ ላይ ደርሰዋል ማለት ነው። የቤተሰብ ጣልቃ ገብነት የፍቅር ህይወትን ምን ያክል እንደሚያናጋ የተመለከትን ነው። በእነሱ ህይወት ውስጥ ብዙ መመልከት እንችላለን ብዬ ነው ማስበው። በተለይ ያው በእኛም ባህል ያው ሲወራ የእሷም ቤተሰብም አብረ ነው የምታገባው የሚል ነገር አለ። እሷም ያንተም ቤተሰብ አንድ ላይ ነው የምትወስደው፣ ከአንተ ጋር ትጋባላችሁ፣ ከነ ቤተሰብ ነው የምታጋቡት የሚል ነገር አለ አይደለ? ግን ቤተሰብ እስከምን ድረስ ጣልቃ መግባት አለበት? መስመር ሊኖረው ይገባል ብዬ ነው የማስበው። እንግዲህ ትዳር ውስጥ ያላችሁ ነው ታውቃላችሁ። አንዳንድ ጊዜ ያው ቤተሰብ ካልተቀበለ እርስ በርስ ለመዋሃድም ይከብዳል። በቀጣይ season 4 የምንጠብቀው ነገር ቢኒያም አሪን የጋብቻ ጥያቄ ያው እንጋባ የሚል ነገር ያው ቀለበት አስሮላታል። ነገር ግን እንደሚጋቡ ነው የምንጠብቀው። ግን አሪ ምን እያለች ነው? በደንብ መግባባት አለብን፣ ችግራችን መፍታት አለብን፣ የመግባባት የ communication ችግር አለብን፣ ይሄንን ሳንፈታ የሚል ነገር አለባት። በዛ ላይ ደግሞ ቤተሰብም እንደዚህ ቀውጢ ከሆነ፣ እርስ በርስ ካልተስማሙ እንዴት ነው ወደ ትዳር የሚያመሩት የሚለው ያው አሳሳቢ የሚሆን ይመስለኛል። በፍቅር ህይወት ውስጥ የቤተሰብን ጉዳይ መቆጣጠር የሚችሉት ጥንዶቹ ናቸው ብዬ አስባለሁ። እናንተ ጥንዶቹ ክፍተት ካልሰጡ በስተቀር ቤተሰብም ድንበሩን ማወቅ አይችልም ብዬ ነው የማስበው። Of course ቤተሰብ በጣም አስፈላጊ ነው ለማህበራዊ ህይወትም፣ ለልጆች ስንወልድም፣ ለራሳችንም ጭምር ቤተሰብ ጋር ግንኙነቱ አሪፍ መሆኑ ምንም ጥያቄ የለውም፣ የሚበረታታ ነገር ነው። ነገር ግን ቤተሰብ በማንኛውም ጉዳይ ላይ የገባ የሚፈተፍት ከሆነ ፍቅር፣ ትዳር ያው እንደዚህ ነው የሚበጠበጠው ማለት ነው። ወሬ ከዚህ ከዚህ መመላለስ፣ እርግጠኛ ያልሆነበትን ነገር ከአንዱ ወደ አንዱ መመላለስ፣ ይሄ በጣም በፍቅር ህይወት ውስጥ አስቸጋሪ ሁኔታ ውስጥ ከሚፈጥሩ ነገሮች ውስጥ ነው ብዬ ነው የማስበው። እና የቢኒያምና አሪ ራሳቸውም ድንበር አለማበጀታቸው፣ ቢኒያምም ቤተሰቡ ስር ሰርስሮ ሲገባ የሆነ ነገር ድንበር አለማበጀቱ የሆነ ዋጋ ያስከፈላቸው ይመስለኛል። ብቻ ለልጃቸው ለራሳቸው የፍቅር ህይወት ይህንን ነገር ወደፊት ማስተካከል አለባቸው፣ መናበብ አለባቸው ብዬ አስባለሁ። ለማንኛውም ግን ቤተሰብ ያው በዚህም በዛም የፍቅር ህይወታቸው ላይ የሆነ ነገር ሲያደርስ እንመለከታለን ማለት ነው። እና በዚህ ዙሪያ እናንተስ ምን ታስባላችሁ? ሀሳባችሁን ብትሰጡ ይህን የሚመለከቱ ሰዎች ይማሩበታል ብዬ አስባለሁ። በተለይ የሆነ ነገር የገጠማችሁ ሰዎች ካላችሁ ደግሞ ከስር comment ብታደርጉልኝ በሚቀጥለው ስመጣ ሀሳባችሁን ለማካተት እሞክራለሁ ማለት ነው። ቪዲዮ ውስጥ ትልቁ ነገር ይህንን ቪዲዮ ማቀርብበት ምክንያት ለመማማር እንደሆነ ብዙ ጊዜ ነግሬያችኋለሁ፣ እንድንማማርም ጭምር ማለት ነው። Thank you። ይህን ይመስላል እንግዲህ መልካም የፍቅር ህይወት እንመኝላችኋለን። ብቻ ያው ብዙ ነገር እየተመለከትን የተማርን ነው። መጨረሻቸው አሪፍ ሆኖ በትዳር እንደሚጠቃለሉ ነው የምንጠብቀው። ግን አሪ እባክሽ ቆም በይና አስቢበት። እናት ሀገራችሁ እንደ እናት ሀገሬ ትሆናለች ብለሽ ከገባሽ በኋላ መሀል ላይ ምን ነው ነውር አይደለም እንዴ? ነውር የሚባል ነገር የለም አሜሪካ። ምርጦች የዛሬ ፈታ ይህን ይመስል ነበረ። ስላከታተላችሁ ምርጫችሁ ስላደረጋችሁን ከልብ አመሰግናለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። እስቲ ያተሰማችሁን ያላችሁን ነገር ዱቅ ዱቅ አድርጎ ቤተሰብ ያልሆናችሁ አሽሩካ channel subscribe ማድረግ አትርሱ። ይህንን ቪዲዮ like እያደረጋችሁ ዘና ፈታ በሉበት። ለሚመለከታቸው አካላም share share አድርጉት፣ ይማሩበታል ብዬ አስባለሁ። የቀጣይ ሰው ይበለን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።